ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው የምታደምጡት። ውስጥ ታዋቂ ወሬዎቻችን ይቀጥላሉ። ግዛቸው፣ ለወሬ ቁጥር 2 ተዘጋጅ።
አቤት ዮናስ። እሺ።
በዩቲዩብ ከ2 ሚሊዮን ጊዜ በላይ የታየው ክሊፕ ሙዚቀኞቹን በፍርድ ቤት አካሰሰ። ከ2 ሚሊዮን ጊዜ በላይ የታየው ቪዲዮ የትኛው ነው? ቪዲዮ ሙዚቀኞቹን ያካሰሰው ለምንድን ነው?
የሙዚቀኞቹን አካሷል። ልክ ነህ። ከሳሽ መቶ አለቃ ግሩም ኃይሌ አወቀ ተከሳሽ በአንደኛና በሁለተኛ ተከሳሽ አድርገው ያቀረቧቸውን ሰዎች ፍርድ ቤት አቁመዋል። በከሳሽ በኩል ፍርድ ቤት የቆሙት አንደኛ ተከሳሽ የሆፕ ኢንተርቴይንመንት ባለቤት አቶ ሰለሞን አምባው ሲሆኑ ሁለተኛ ተከሳሽ አርቲስት መሰረት በለጠ ናት። ከሳሽ በእነዚህ ሁለት ተከሳሾች ላይ ያቀረቡት የክስ ዝርዝር እንደሚያስረዳው ከሆነ የከሳሽ የአእምሮ ፈጠራ ውጤት የሆኑትን ስራዎች ማለትም ሪኩም ዘመዳ፣ አንተ ጎንደሬ፣ ወለሌ የተባሉት ሶስት የግጥም ድርሰቶችን ይላሉ ከሳሽ በከሳቸው ዝርዝር ላይ ያለኔ ፈቃድና እውቅና ውጪ በመጠቀም ተከሳሾች የሞራልና የኢኮኖሚ ኪሳራ አድርሰውብኛል ብለዋል። እነዚህ ሶስት ዘፈኖች በ2001 ዓመተ ምህረት የሰሯቸው እንደሆኑ የገለጹት ከሳሽ አሁን ላይ ያለኔ ፈቃድና እውቅና እንደ አዲስ ተሰርተው በሆፕ ኢንተርቴይንመንት የዩቲዩብ ገጽ ላይ በርካታ ሰዎች እንዲመለከቱትና ከፍተኛ ገቢ እንዲገኝባቸው ሆኗል ብለዋል። ይህ በመሆኑም ይላሉ ከሳሽ በዩቲዩብ ላይ ከ2 ሚሊዮን በላይ ሰዎች እንዲመለከቷቸው ሲደረግ ከዚህ ላይ የተገኘው ገቢ የኢኮኖሚ ጥቅም 200 ሺህ ብር እንዲሁም የሞራል ካሳ 100 ሺህ ብር በድምሩ 300 ሺህ ብር ተከሳሾች በአንድነትና በነጠላ ሊከፍሉኝ ይገባል ሲሉ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ስምንተኛ ፍትሐ ብሔር ላይ ክሳቸውን አቅርበዋል። ተከሳሾችም በቀረበባቸው ክስ ላይ የክስ መልስ በጽሁፍ አስገብተዋል። ባቀረቡት የጽሁፍ መልስ ላይም ከሳሽ ለክርክሩ ምክንያት ከሆኑት ሶስት የዘፈን ግጥሞች ላገኝ የሚገባው የኢኮኖሚ ጥቅም 200 ሺህ ብር እንዲከፈለኝ በማለት ክስ አቅርበዋል። ይህ ማለት የአንዱ ዘፈን ግጥም ዋጋ 66,500 ብር ገደማ ማለት ነው። ሆኖም ይላሉ ተከሳሾች መልሳቸውን ሲያቀርቡ የአንድ ዘፈን ግጥም ለዩቲዩብ አገልግሎት ለፕሮዲውሰሩ ቢሸጥ ይህን ያህል ገንዘብ አያስገኝም ብለዋል። በተጨማሪም ለመልሳቸው ላይ ተከሳሾች ከሳሽ ይህን ያህል ገንዘብ ይከፈለኝ በማለት ያስገቡ ሲሆን አሁን ይህ ገንዘብ እንደማያወጣ ወይም ደግሞ ገቢ እንደሚያስገኝ አላስረዱም። ስለሆነም ከሳሽ ያቀረቡት የኢኮኖሚ ጉዳት ካሳ ጥያቄ በማስረጃ የተረጋገጠ አይደለም ተብሎ ውድቅ ይደረግልን ሲሉ በቀረበባቸው ክስ ላይ የጽሁፍ መልስ አቅርበዋል። የፌዴራሉ የመጀመሪያ ደረጃ ቦሌ ምድብ ስምንተኛ ፍትሐ ብሔር ችሎትም የቀረቡት የክስና የክስ መልስ ጉዳዮችን ከተመለከተ በኋላ ተከሳሽና ከሳሾች የቃል ክርክርን ለመስማት ለህዳር 30 ቀን 2012 ዓ.ም ቀትር 8 ሰዓት ላይ ቀጠሮ ሰጥቷል።
Ethiopic Ethiopic.